Brother፣ እየሰራሁበት እኮ ነው።
ጨረስክ አይደል እንዴ?
ጡንቾ እኮ የኔ ነው። በምን አወክ እንደጨረስኩ?
እና ለምን አስቀመጥከው?
እና ተደግፌው ልቁ ብረት እኮ ነው። ከዘራ መሰለህ እንዴ?
ይሁና በቃ አገኘሁት፣ ወሰድኩት።
አይሻልህም ባትጌ ብይ መሰለህ እንዴ? ያገኘሁት ወሰድኩ ይላል። አስቀምጣት።
ምንድን ነው ችግር አለ እንዴ?
ይሄ ነዋ እየሰራሁበት ያለውን ብረት ወስዶ የሚያስጮኸኝ።
ግን እኮ ስታስቀምጠው አይቶ ነው። ስለዚህ መውሰድ መብቱ ነው።
እንደሱ ከሆነማ እኔም መውሰድ እችላለሁ። የግል ዶክተር አላችሁ እንዴ? ሁለታችሁም አፈላችሁ። እኔ ስፖርትን ለጨዋነት ሳይሆን ለጸብ ነው የምሰራው። ሁለታችሁንም የእግርና የእጅ እንዳልሰራችሁ እሺ።
ምን እያስፈራራ ነው እንዴ?
እያስጠነቀቅኳችሁ ነው። ይሄ ብረት ምን ሰዓት አፌ ውስጥ ገባ እንዳትሉ አዝኜላችሁ ነው። እሺ።
እኛ እኮ ሁለት ነን፣ አንተ ደግሞ ብቻ ነህ። ስለዚህ ለራስህ ብትጨነቅ አይሻልም?
ብቻው መሆኑን በምን አወቅ?
ኧረ ሁለት ናቸው። በቃ እንሂድ።
ክብራችንን ሳናስጠብቅማ የትም አንሄድም። አባዬ ምን ስለ እንደነበረ ታስታውሳለህ? ራሳችሁን ካላስከበራችሁ
ማንም አያስከብርላችሁ።
ስለዚህ ራሳችንን የምናስከብርበት ቀን ዛሬ ነው።
እህትህን ብትሰማትና አርፈህ ብትቀመጥ አይሻልህ?
ስነ ስርዓት። እኔ ወንድሙ ነኝ።
እንደውም ማስጠንቀቂያ ልስጣችሁ። አሁኑኑ በጸባይ እኔና ወንድሜን ሁለተኛ አይለመደንም እያላችሁ ይቅርታ ትጠይቁናላችሁ ወይስ እጃችሁን ጠምዘን መሬት ላይ አንበርክከን ይቅርታ ትጠይቁናላችሁ? ምርጫው የእናንተ ነው።
አሁንስ?
እሺ ሁለተኛ የለመደንም፣ ይቅርታ።